መምህር ማየት አትችሉም፣ ማናችሁም ማለት ነው። መምህር አይደለም፣ መምህር አይደለም፣ አናውቀውም። እንደዚህ አይነት መምህርም ሊኖር አይችልም። ከቤተ ክርስቲያን የተሰጠው ድቁልና ምንም አይነት አስተምሮ የለውም። ስለዚህ አንድም እፎይ ስለኛ ወክሎ ስለ ክርስትና የሆን ነገር ተብሎ እንዲወራበት አንፈልግም። By the way, no። ዲያቆን ነህ አምጣ በሉት ማስረጃ፣ መምህር ነህ አምጣ። እሱ ትናንትና ተነስቶ ፖለቲካ ከነበር ከፖለቲካ ወጣ፣ ከዛ ቀጥታ ንጽጽር መጣ ምናምን። አንዳንድ የማይመስል ነገር ከሴት ማህፀን ተወልድ ተፈጥራችሁ የማይሆን መንገድ አታቅጣጫ አትሄዱ። ሁላችንም አሁን ፈራን በእናንተ ድርጊት ምናምን ላልሰማ አሰማ የራቁት ቪዲዮ ይዞ ቀረጸ እያላችሁ ለትውልድ እያስተማራችሁ በአንዳንድ ስህተቶች ምክንያት እያስተማራችሁ ብዙ አሁን ትዳር የያዙ ሰዎች በዚህ ዘመን ላይ ፍራቻ ውስጥ ናቸው። Relax አይደሉም ከባሎቻቸው ጋር እራሱ። እናንተ የምታሰቡት የብልግና ባለጌ ንግግሮችን የሰው አይምሮ ላይ እንዲቀረጽ ያ ሰው በእንትና የተደረገውን ለማድረግ አይምሮ ውስጥ መመገብ ነው የያዛችሁት። ይሄ ነው ስራችሁ። ወሽመጥ። የሰው ነውር አትከተሉ። የሰው ብልግና አትከተሉ። የሰውን ነውር የሚያጸዳ እግዚአብሔር ነው እንዴ። ግድ ለምን በህይወት ኖረች እች ልጅ? በቃ ለምን ተንቀሳቀሰች? ለምን አለች? ቤተ ክርስቲያንን ተሳደብ ምንድን ነው ያለችው? አምጡ አዲስ ዓለም እስቲ ኢየሱስ ክርስቶስን አምላክ የተሳደበችበትን አምጡ ተባላችሁ። አምጡ። እኔ እንዲሁም በጣም በእናንተ ስህተት ምክንያት በእናንተ ሰደባለሁ ብሏል አለ ኢየሱስ ክርስቶስ። በእናንተ ስህተት ምክንያት እቺ ልጅ ቆስቁሳችሁ ቁስሏን አመታችሁ የዛለት እንደውም ተናገረች። የዕለት ሁለት ገብታ ተናገረች። ደግሞም እረዳታለሁ፣ ብትሳደብም እረዳታለሁ፣ እረዳታለሁ። ያልተነካ ግልግል ቁስሏን ነክታችሁ አሳመማችኋት፣ አደማችኋት። ትላንትና የተዘጋ አጀንዳ እንደ አዲስ አንስታችሁ ሰው ለምን አልሞተም፣ ለምን በህይወት ኖረ? ማሰብ ያለባችሁ እቺ ልጅ ልጅ አላት። ለልጇ ታስበ እናንተ ነገ ቀሪ ናችሁ፣ ምንም ነገር ቀሪ ናችሁ። ልጇ ግን ይፈልጋታል። ሕፃን ልጅ አላት። ቤተሰቦቿም ይፈልጓታል። ስለዚህ በእናንተ ንግግር ራቁት ተለቀቀ እያላችሁ የሴቶችን ቅስም እየሰበራችሁ እንዲሞቱ እራሳቸውን እንዲያጠፉ አብሶ ይሄ መምጣቱ እኮ ከምዕመናኑ ምንም የማያውቀው ምናምን አይደለም፣ ከሃይማኖተኛ ሰዎች መሆኑ ነው የሚያሳዝነው። የሚያሳዝነው ከሃይማኖተኛ ሰዎች መሆኑ ነው የሚያሳዝነው። የሃይማኖት ሰው ጋር ምን ይሰራል የሴት ልጅ ራቁት? ምን አባ ልትሆን ትላላካለክ? ራቁት ምን ይሰራልሃል? 6,000 ነው 7,000 ሰው ህዝብ የሚከታተልበት የመንፈሳዊ ትምህርት አስተምሮ ቤት ያኑላ ሴት ምዕመናን የተሰበሰበበት የራቁት ሴት እዩ ብሎ መልቀቅ ምን ማለት ነው? ሴቶች ተነሱ፣ ወደ ወሲብ ግቡ፣ ወንዶች ራሳችሁን አርኩ፣ ተነሱ ነው በቃ ይሄ ነው። ሌላ ምንም የለም። ትውልዱን ገደል ለመክተት ምንድን ነው አጀንዳችሁ? አጀንዳ አላችሁ እንደ ግብረ ሰዶም ግንኙነት አላችሁ? ምንድን ነው ነገሩ? አልገባኝም። ስንናገር ተናጋሪ ናችሁ ስላላችሁ ስህተታችሁን ሲነገራችሁ እናንተ ዝም በሉ ማውራት አትችሉም ትላላችሁ። ወንድሞች ወንድሞች ትሉናላችሁ። ወንድምና ክርስትናን ለዩ። የታባቃሉ ወንድሜ ነህ እህቴ ነሽ የት አሻቅሻለሁ። በሃይማኖት እንገናኛለን። ግን የአንተ ወንድምነት የስጋ ወንድሜ ማለት ነው። የስጋ ወንድሜ የራቁት ቪዲዮ ቢለቀቅብኝ ያዝንልኛል፣ በራልኝ። እኔ ወደ እስልምና መሄድ እፈልጋለሁ ብትል አንድ ሴት በነፃነት ከዚህ በፊት የሰራችው ስህተት ካላት ትሸማቀቃለች። ተሸማቃ ክርስትና ውስጥ ነው የምትቀመጠው ማለት ነው። በእናንተ freedom በማሳጣት ይህንን ማወቅ አለባችሁ። ተው በቃ ተው፣ ፍርድ ለአምላክ ስጡ። በቃ ህይወትም መንገድም ኢየሱስ ክርስቶስ ነው ትሉ የለ እንላለን አይደል? ህይወትም መንገድም ኢየሱስ ክርስቶስ ከሆነ የኢየሱስ ክርስቶስ መንገድ እንድንከተል ብቻ ፍቀዱልን። አትናገሩ፣ እላፊ አትሂዱ። ማንኛውም ሴት ስትጠቃ ዝም ማለት አንችልም። ሴት ሴት ናት። ሁሉም የአምላክ ተፈጣሪ ነው። በቃ ለሁሏም ሴት እንቃወማለን። የሆነባትን ያዘነች ሴት ሁሉ እንደግፋለን። ከዚህ በፊት እንትና ጠላችኝ ስለተጣላችኝ በውድቀቷ ጊዜ እሰይ የት አባቷ ወጣባት አልልም አልልም። በወደቀች ሰዓት አልረማመድባትም አልረማመድባትም። ፖለቲካና እምነት ለዩ፣ ክርስትናና መኖርን ለዩ፣ ንጽጽርና ጥላቻ ለዩ። በጣም ተምታቶባችኋል፣ ተምታቶባችኋል። በዛ አሁንስ የምር እኔ እዚህ ቤት ማለት ነው አንድ ሰው ስድብ እንዳይሰዳደብ፣ እዚህ ቤት ማንም ስድብ እንዳይሰዳደብ፣ ማንም ሃይማኖት፣ እኛ ስለ ሃይማኖት አይደለም ያወራ ነው። ማንም ሰው አላህ እንዲህ ነው ኢየሱስ እንዲህ ነው ማለት አይችልም። ማንም እዚህ ቤት ክርስቲያን ስለሆንክ እኔም ክርስቲያን ነኝና ይሰዳደቡ ብዬ አልልም፣ ዝም አልልም፣ ጠርጋሃለሁ። አንድ ሰው ስለ ሃይማኖት እዚህ ጋር ማንም እንዳይሰዳደብብኝ። እኔ ንግግሬ ስለ ሃይማኖትና ስለ ንጽጽር አይደለም፣ ስለ ሴት ልጅ ጥቃት ነው። ሴትን ልጅ ለማጉደል ወደ ታች ለመቅበር የሚነሱ ሰዎች፣ ስለዚህ ነው ንግግሬ። ሴትን ልጅ ለማጉደል ወደ ታች ለመቅበር የሚነሱ ሰዎች፣ ስለዚህ ነው ንግግሬ።
አገኘው፣ okay እሺ፣ አገኘው። ከዛ እንደ አንድ ክርስቲያን ማንም ሰው በእንደዚህ አይነት መልኩ ሰው ሰልሟል ሲባል ደስ አይለውም። ገባክ? ከዛ እሱ ምን አደረገ? ለእነዚህ ሰዎች የምር በዚህ አስፈራርተው ከሆኑ ያሰለሟቸው ወደ እምነታቸውን መልሳቸው፣ በቃ ይሄ ነገር መብቃት አለበት ብሎ አሰበ አይደል? ያንን ስላሰበ ነው ለዚህ ሰው ለዚህ ሁሉ ሲያሳየው። ከዚህ ይልቅ ግን ምንድን ነው ቪዲዮ ልኮ ከዛ በኋላ እንደዚህ እንደዚህ ሆነሽ ነው ወይ ሰለምሹ ብሎ መጠየቅ ይችላል። እዚህ ጋር ላለው ህዝብ ማሳየት ምንድን ነው ጥቅሙ? ምንድን ነው?
አሳይቷቸዋል፣ ጠይቋቸዋል ማለት ተጠይቀው ሁሉም እኮ ተጠይቀው
ለጠየቀው ማስረጃ screenshot የጻፈበትን screenshot አሳዩ።
ቆይ እናትዬ አንድ ጊዜ እኔ ለማንም እኔ ወግኜ ልከራከር አይደለም።
በምን አወቅ ታዲያ?
ቆይ ልነግርሽ ነው እኮ።
መጠየቁን በምን አወቅከው?
ቆይ ልነግርሽ ነው። ብዙ ጊዜ ሲመልሱ የነበሩትን መልሳቸውን እኛ እንደዚህ አይደለንም። ምክንያቱም ሁሉም ይፈራል። ይሄ ነገር ሲጀምር ማን መላ ተላላኩ አላቸው ሴቶቹ። ሲቀጥል ከሃይማኖት ጋር የሚያገናኘው ነገር የለም።
ይኸውልህ አዳምጥ። ይኸውልህ ማን ተላላኩ አላችሁ፣ ምን ተባላችሁ፣ በዚህ አላችሁ፣ በዛ እሱ ስራው ያውጣት። በቃ የሆነ
እሱን እኮ ነው እያልኩሽ ያለሁት። ከሃይማኖት ጋር የሚያገናኘው ነገር የለም።
አንዴ ቆይ ዳክሰን አዳምጥ እኮ ያገናኛችሁት እናንተ ናችሁ። አዳምጥ እኮ ይኸውልህ የበፊት ባሏ attack ለማድረግ ብሎ ፖስተው፣ አንዴ እንትን mute አድርጊ። የበፊት ባሌ እሷን attack ለማድረግ ብዬ ብሎ እንትን አለው ፖስተው አለች። በቃ አለቀ። ይህንን ከባለቤቱ ነው መስማት የምንችለው እንጂ ይሄ somebody ሶስት አራተኛ ሰው መጥቶ አይደለም ሊነግረን የሚገባው። አለቀ። ባለቤቷ ለምን ተፖሰተ? ይሄ ብር እየተቀበልሽበት ነው ማለት like ዩቲዩብ ላይ ስለተጫነ በዚህ ብር ይከፈልሻል ተባለች። እይታ በጨመረ ቁጥር ተብላ ተጠየቀች። እሷ ደግሞ እኔ አይደለሁም በቃ የበፊት ባሌ ነው attack እያደረገኝ ነው የፖሰተው አለች። ለምንድን ነው የመቀበል የከበዳችሁ? በቃ attack ሊያደርጋት ተፖሰተ፣ አገኛችሁት። ከአስራ ምናምን ዓመት በኋላ ይዛችሁት መጣችሁ። ከዛ በዚህ ነው የሰለመችው። ኡስታዙ ከዩቲዩብ አምጥቶ ነው ያሰለማት። ያስፈራራት ህዝብ እንዲያየው ከተፖሰተ ነገር ላይ አምጥቶ ነው። የማይመስል ነገር ነው። እኔ ስለ ሁለተኛው ቪዲዮ አላቅም። የመጀመሪያው ቪዲዮ okay ራሷ ናት አይደል? እኔ ሁለተኛዋን ሂባን እንዲህ ድምጿን ነው የማውቀው፣ በአካል አላውቃትም። ስለዚህ ሂባ ናት አይደለችም ራሷ ትወስን። እኔ ስለ ሂባ አይደለም። የአዲስ ዓለም ግን የምናውቃት ፊት ናት፣ እሷ ናት አይደለ? ባሏ attack አረጋት። Attack የምትደረግን ሰው አዎ እንደግፋለን እያላችሁ ነው። አልገባችሁም? ልክ የሆነ ሰው አምጥቶ ሲያሳይ አዎ አሳዩ እንደግፋለን ምናምን በጣም ነው የሚያስጣለው። የሚቀርበው ወንድም ብትሆን የወጣክበትን ነገር እየታየ ነው።
ማንም ሰው እንደዛ
ገባክ? አምጥቶ ሲያሳይ አዎ አሳዩ እንደግፋለን ምናምን በጣም ነው የሚያስጣለው። የሚቀርበው ወንድም ብትሆን የወጣክበትን ነገር እየታየ ነው።
ማንም ሰው እንደዛ
ገባክ?
ሁላኩር እየተናገሩት አሉት። እኛ እንደዚህ እንደዚህ በሉ እየተባልን ነው። እኛ የእርቃን ፎቶ አለ፣ ቤተሰቦቻችን እንዲያዩብን አንፈልግም። ለዛ ነው እንደዚህ እያደረግን ያለ ነው እያሉ ያሉ ሴቶች አሉ። እነዛን ምን ታያቸዋለሽ? እነዛንም ሴቶች ምን ታያቸዋለሽ?
ይኸውልህ አሁን እኮ አዳምጠኝ። ይኸውልህ ቤተሰቦቼ እንዳያዩት እየፈራውን ያለችውን አንድ ሴት አምጣት እስኪ። እንደዚህ ነገር ለቅቄ ወይም ልኬ ወይ ተይዞብኝ እኔ ቤተሰቦቼ ምናምን ፈራል ያለችውን አንድ ሴት አምጣልኝ።
እንዲህ ምን ተብሎ ነው አሁን? እንዴት ብዬ ነው የማውጣ እኔ የምሰጥሽ?
ስላልተባላችሁማ
ስለ ራሷ መናገር ሰውና ገላዋ ገና መለቀቁን የምንትን የምትል ሴት መታ እንድታወራሽ ትፈልጊያለሽ እናት?
ለምን ገላሽን አሳየኝ አይደለም እንዴ? ገላሽን አሳየኝ እኮ አላልኳትም። ፎቶ ነው ቪዲዮን አሳየኝ አይደለም ያልኳት። ገባ?
እና ታዲያ አልሻት ማለት እኮ ዛሬ አናገረችሽ ማለት ሰውነቷ ገላዋ እንደተለቀቀ እኮ ማረጋገጫ እየሰጠሽ ነው ማለት ነው።
ጃክሰን
እከሌ ነች እንዲባል የእሷ ሰውነት ተይዟል እንዲባል ነው የምትፈልጊው? እንዴት አይነት አስተሳሰብ ነው?
እንዴ አሁን እኮ አዳምጠኝ። ተይዟል ያላችሁትን ቪዲዮ አምጥታችሁ አሳያችሁን። ፊቷ አዎ አዲስ አለም አዲስ አለም አዎ አዲስ አለም ናት ብለን okay accept አደረግናችሁ። ከዛ እሷ ይሄ የምን እንደሆነ በደንብ አድርጋ አብራራች። አለቀ በቃ። ልክ እንደዚህ አሁንም ተይዛለች ከሌ ከተባለ ለምን ደግሞ አታሳዩት? ለምን ደግሞ ደብቁላል? የከሌን አሳይታችሁ አዲስ አለም ተጽዕኖ ስለምፈጠር አሁን ብዙ ሰው ስለተቀበለ ሰው ስለወደዳት።
አይደለም። ለምን ራሷ እኮ ነች አዲስ አለም እኮ ያልኩት ማን የለቀቀባት?
ይኸውልህ ጃክሰን፣ እኔ የተረዳሁት ይሄን ነው።
መጀመሪያ እኮ እናት ይኸውልሽ፣ አሁን misunderstand እያደረግሽ ነው ያለሽው።
ቆይ ጃክሰን፣ ባሏ የድሮ ባሏ፣ ቆይ አዳምጥ። የድሮ ባሏ attack ሊያደርገኝ የድሮ ባሌን የለቀቀው አለች አይደለም? ቆይ አዳምጥ። ከዩቲዩብ ነው ያወረዳችሁት የአዲስ አለምን። እኔ የእንትና የሂባን አይደለም እያወራ ያለሁት ገባክ? የሂባን አይደለም። ሂባም የእኔ ፎቶ ይሄ አይደለም ብላ ፎቶ አሳይታለች። እኔ አላየሁም ግን እያሉ ነው ከታች ፎቶ ይሄ ነው የእኔ ፎቶ ብላ የራሷን ፎቶ አሳይታለች። ይሄ እቺ እኔ አይደለሁም ብላለች። በቃ ባለቤቷ እኔ አይደለሁም ካለች አንተ ነሽ ብለህ የምትገግመው ማነክ?
ማንም እኮ የገገመ የለም። እኔ
ዩቲዩብ ላይ የተናገረችው ከባለቤቱ ማምነው ከባለቤቱ ሰማ እንጂ third person መጥቶ ሲነግረኝ አይደለም። ገባክ? ከእናንተ ይሄን ቪዲዮ አዩ አይደለ?
እንዲያውም ማለት ነው
እሷ ባለቤቷ ስታብራራ ግን አዎ እኔ ነኝ እኔ አይደለሁም ብላ እንኳን አልካደችው። ግን የበፊት ባሌ attack ሊያደርገኝ እኔ ፖስተው በቃ አለቀ። 4 ነጥብ። ባለጌ ወንዶች ስላሉ ማለት ነው። ባለጌ ስለሆነ ልጁ እንደዛ አደረገ። አለቀ በቃ። የምታምነው ባሏ ነበረ። So አሁን እንደዛ attack ሊያደርጋት ለቀቀ ዩቲዩብ ላይ። ከዛ እናንተ ዛሬ ይዛችሁት መጣችሁና የአስራ ምናምን ዓመትን ቪዲዮ ለመስለም ብላ ለምናምን ከእንትን ጋር ከሃይማኖት ጋር አገናኛችሁት። So ለምንድነው ከሃይማኖት ጋር የራቁት ቪዲዮ ማገናኘት የተፈለገው? Plus ደግሞ እንደዚህ ሆና እንደዚህ ወታ በአምስት ጣቷ ከታ በአራት ጣቷ ከታ በጣም ያስጠላል። አንድ እምነትን ከሚያስተምር ሰው እንደዚህ አይነት ነገር አይጠበቅም። ወንጌል ነበር ያን 800 ሰው አስቀምጦ መስበክ የነበረበት እንጂ ማለት ነው። አሁን ገባልኝ አዲስ ቪዲዮ አምስት ጣቷን ከታ እያቦካች ምናምን በጣም ያስጠላል። ከታች የምትስቁ ሴቶች የነበራችሁ ራሱ ራሳችሁን ታዘቡ። እሺ ጌታን በጣም ነው
ቪዲዮ ስታዩ እየሳቅሽ ስትደበሪበት አልነበረ? እዚህ ምንድን ነው የምታስመስይው?
እኔ አላየሁም።
እፎይን mention እያደረግሽ እፎይ ከመልቀቁ በፊት እኛ group ውስጥ አይደል የተለቀቀው ቪዲዮ?
እኔ አላየሁም። እኔ ቆይ እኔ
እፎይ ከመልቀቁ በፊት
ክርስቶስን ሊዱ
በአንድ
አረ በስመ አብ፣
ተመለሽ።
እናት ትጨርስ፣
እኔ አመጣልሻለሁ screenshot አድርጌ
ቆይ ጃክሰን
እኔ የምከፍትላ
ያልሽውን፣ እኔ screenshot አድርጌ ያልሽውን አመጣዋለሁ።
ሂጂና አምጪ
እናት
የማይሆን
ልደታ ላይ
ቪዲዮ
ነገር ታወራለች።
አላየሁም።
እፎይ ከመልቀቁ በፊት ማን የለቀቀው ይሄን ቪዲዮ ንገሪኝ።
ስለምከፍትልሽ ነው እንድትጨርሽ ስለፈለኩ
ጃክሰን ዝም በል፣ ዝም በል አውራ። እሺ ጃክሰን ቀስ በል። ክርስቶስ ምስክሬ ነው። እኔ አላየሁም።
እፎይ ከመልቀቁ በፊት ይሄን ቪዲዮ ማን የለቀቀው ንገሪኝ።
እኔ አንቺ እየተናገርሽ ነበር ሰማሽ? ከተለቀቀ በኋላ አላየሁትም።
እፎይ ከመልቀቁ በፊት ይሄን ቪዲዮ አላየሽውም አንቺ?
ጠይቂያት ስዊትን፣ ስዊት የላከችልኝ ከዛ በኋላ ነው።
እፎይ እኛ group ውስጥ አይደል መጀመሪያ የተለቀቀው?
ስዊትን ጠይቂ።
እፎይ ከመልቀቁ በፊት እስቤት እኔ ስለ ስዊት አገባኝ።
እኔ አላየሁም። እኔ አላየሁም እኮ የላከችልኝ እኮ ልንገርሽ
ራሴ ባይኔ ያየሁትን እኮ ነው ያወራሁት። መጀመሪያ የዛች ልጅ ተለቀቀ አይደለ እኮ? ስሚኝ፣ እኔ ልንገርሽ እሺ፣ እና ታስረጅ
group ውስጥ እኔ እኮ ወይ group ውስጥ ተለቋል። እኔ ማየቴን በምን አወቅሽ? እኔ እጄ ማየቴን በምን አወቅሽ?
እና እንዴ እያወራሽ ነበረ፣ እያወራሽ ነበረ።
እኮ እያወራሁ ከሆነ ቪዲዮ የተለቀቀውን አይቻለሁ ማለት ነው። ምንድን ነው እያወራ የነበረው? እኔ ስለ ቪዲዮ ብርሃንን እኔ ስለ ቪዲዮ አላወራሁም።
አይተ እና ሳታይ ታዲያ ታወሪያለሽ እንዴ?
አምጪና screenshot አንስተሽ አሁን አሳይኝ። አሁን ሂጂና group ውስጥ አንስተሽ ሊዲያ፣ ስለዚህ ከመፖሰቱ በፊት ያለችውን ከነቀኑ አንስተሽ አምጥተሽ አሳይኝ። ክርስቶስን እኔ አላየሁም።
ወደ ላይ አድርጌ screenshot አድርጌ አመጣልሻለሁ።
አሁን ሂጂ አንሺና አሳይኝ።
አሁን እፎይ የለቀቀ ስለተባላችሁ ነው እንደዚህ የምታብሉት።
እኔ አላየሁም፣
ሁላችሁም ተደብራችሁ ካያችሁ በኋላ።
አላየሁም፣ ክርስቶስን አላየሁም። የትኛው group ነው ግን? ይሄ የቲክቶክ ነው የቴሌግራም ነው? የትኛው group ላይ ነው የተፖሰተው? ተናገሪ። የትኛው group ላይ ነው? ሂጂና screenshot አንስተሽ አምጪ። አለቀ። በዛም አለ በዚህ ግን አሁንም ነገም ከነገ ወዲያም ሂዱና እፎ የምትከተሉ ተከተሉ። እኔ ሰው አልከተልም። Okay፣ እኔ ሴት ነኝ እና ይሄ ቲክቶዶስ አይደለሁም። እኔ ኦርቶዶክስ ነኝ። የምድሩን ነው የምኖረው። እሺ፣ እዚህ ጋ ያላችሁት የምታሽቀብጡትን የምታለቀልቁትን አይደለም። አላለቀልቅም። Somebody ብዙ ተከታይ ስላለው ምናምን አይደለም። ገባችሁ? ሌላ ተሳዳቢ ቆይ እስኪ
ለሴት ክብር የለውም።
ቆይ አንዴ ትናገራለሽ። እዚህ ቲክቶክ ላይ ያላችሁ somebody ብዙ ተከታይ ስላለው በቃ አሪፍ ስራ ሰርቶ ነው የሚመስላችሁ። ሙልጭ አድርጎ ተሳዳቢ የሆነ እኮ ብዙ ተከታይ ያለው አለ አላማዊ ሰው ገባችሁ? ስለተሳደበ ብቻ ሰው ስለሚሳደብ ሌላ TikToker ን ስለሚሳደብ ብቻ።